አብረውን ከቆዩ የ6 ሚሊዮን ብር ቢዝነስ በ1.2 ሚሊዮን ብር ብቻ መጀመር የሚችሉበትን ሀሳብ ያገኛሉ። ይህ የካርቶን ቢዝነስ ነው። ወደ ስራው ቢገቡ በወር 40 ሺህ ብር ትርፍ ያገኛሉ። በቀን ከ1 ሺህ ብር በላይ ትርፍ እንደማለት ነው። ካርቶን ሁለት አይነት ወረቀት ይጠቀማል። የመጀመሪያው ለስላሳ የሆነ ወረቀት ነው። ሌላኛው ደግሞ ጠንካራ ነው። ይህን የሚሰራው ማሽን 6 ሚሊዮን ብር ይፈልጋል። አይደንግጡ፣ እርስዎ በ1.2 ሚሊዮን ብር መጀመር ይችላሉ። ማሽኑ ጠንካራውን ወረቀት zigzag የሆነ የቆርቆሮ አይነት ቅርጽ እንዲኖረው በማድረግ ይጀምራል። ይህ ቅርጽ ካርቶኑ ጠንካራ እንዲሆን ያግዘዋል። ቀጥሎ በሁለት ለስላሳ ወረቀቶች መካከል በመሆን ካርቶኑን ያዘጋጃል። ለማጣበቅም ማስቲሽ ይጠቀማል። ከዚህ በኋላ ካርቶኑን በሚፈልጉት ቅርጽና መጠን ማዘጋጀት ነው። ይህንን ለማድረግ ማሽኑ የሚሰጠውን ትዕዛዝ ይቀበላል። ቀጥሎም ካርቶኑን መቆራረጥ ይጀምራል። አስፈላጊ በሆነ ቦታ ላይ ያጣጥፋል። ማያያዝ ባለበት ቦታም አያይዞ ያዘጋጃል። ካርቶኑ ላይ የሚያስፈልገውን መረጃም መጻፍ ይችላሉ፣ ወይም ካርቶኑን የሚገዙት ድርጅቶች መጻፍ ይችላሉ። በዚህ መልኩ ካርቶኑን አዘጋጅቶ ያጠናቅቃል። ይህንን የሚሰራ ማሽን ሀገር ውስጥ ማግኘት ይችላሉ። ለዚህ ስራ የሚያስፈልገውን ማሽን ዋጋ 6 ሚሊዮን ብር ነው። የዚህን 1.2 ሚሊዮን ብር ካለዎት ስራውን መጀመር ይችላሉ። ቀሪውን በብድር የሚያገኙበት መንገድ ይመቻቻል። ይህንንም ድርጅቱ ያመቻቻል። ማሽኑ በተለያየ ዲዛይን እና company logo መሰራት ይችላል። ማሽኑን የሚያቀርቡ ድርጅቶችን አድራሻ መጨረሻ ላይ ያገኙታል። ስለ ግብአቶቹም ሀሳብ አይግባዎት። ማሽኑን የሚያስመጣው ድርጅት ግብአቶቹን ያቀርባል። ካርቶን ያልገባበት ዘርፍ የለም። ስራውን በማሽን ያከናውናል። ማሽኑን የት እንደሚያገኙት አብረውን ከቆዩ ምላሹን ያገኙታል። ስለ አሰራሩና ግብአቶቹ መረጃ ይዘናል። ካርቶን ለማምረት የሚያስፈልገው ዋነኛ ጥሬ ዕቃ ወረቀት ነው። ለዚህ ስራ የሚሆን ጥራት ያለው ወረቀት ማግኘት አስፈላጊ ነው። የወረቀቱ ጥራት የሚመረተውን ካርቶን ጥራት ይወስናል። የደንበኞቹን ፍላጎት የሚያሟሉ የተለያዩ ካርቶኖችን ማምረት ይችላሉ። አንደኛው የተለያየ መጠን ያለው ካርቶን ማምረት ነው። ከዚህ ውጪ ካላቸው ጠቀሜታ አንጻር የተለያዩ ካርቶኖች አይነቶች ይገኛሉ። ለፋብሪካ ምርቶችና ለምግብ መያዣ የሚሆኑ ካርቶኖች ተጠቃሽ ናቸው። ከወረቀቶች ሌላ ለስራው ቀለሞች፣ ማጣበቂያዎች፣ ውሃና ማተሚያ መሳሪያ አስፈላጊ ናቸው። ለካርቶን ምርት የሚሆን ሰፊ ቦታ አያስፈልግም። በቤቶ 300 ካሬ ቦታ ካለዎት ከቤቶ መስራት ይችላሉ። ቦታው መብራትና ውሃ ሊኖረው ይገባል። ከማሽን በተጨማሪ ለግብዓት ማስቀመጫ የሚሆን ቦታም አስፈላጊ ነው። ምርቶች የሚቀመጡበት ቦታ መኖሩ ወሳኝ ነው። ለስራው የሚሆን የተለያዩ ማሽኖች አሉ። አንዳንዶቹ የተወሰነውን ስራ ብቻ የሚሰሩ ናቸው። ሌሎች ደግሞ ሙሉውን ስራ በማጠናቀቅ ካርቶን የሚያዘጋጁ ናቸው። የድርጅቱን አድራሻ ከሀሳብ መስጫ ላይ ያገኛሉ። ካርቶን በአብዛኛው በችርቻሮ፣ በማኑፋክቸሪንግ እና በሎጂስቲክስ ኢንዱስትሪ ውስጥ ትልቅ ቦታ አለው። በመደብሮች፣ ሱፐርማርኬቶች እና በገበያ ላይ የሚሸጡ ዕቃዎች ለማሸግም ያገለግላል። ይህ የሚያሳየው ለካርቶኖች በጣም ትልቅ ገበያ እንዳለ ነው። በአሜሪካ ብቻ የካርቶን ገበያ 68 ቢሊዮን ዶላር ይደርሳል። ዘርፉ ከዓመት ወደ ዓመት እያደገ መሆኑን መረጃዎች ያሳያሉ። እነዚህ ካርቶኖች ለጫማ፣ ለልብስ፣ ለሌሎች ምርቶች ጥቅም ላይ ይውላሉ። የተለያዩ ካርቶን አምራች ድርጅቶች አሉ። ካለው የገበያ ፍላጎት አንጻር ግን በቂ የሚባሉ አይደሉም። ከስራው ባሻገርም ጥሩ የገበያ ዕድል አለው። የገበያ ትስስርን በተመለከተ ከፋብሪካዎች ጋር መገናኘት እንዳይረሱ። ከቻሉ ከፋብሪካዎች ጋር ውል ፈጽሞ ለመስራት ይሞክሩ። ምርቶቻቸውን አሽገው የሚሸጡ ድርጅቶችም መሸጥ ይችላሉ። ትልቁ ነገር ደግሞ ማስተዋወቅ ነው። በቲቪ እና በሬዲዮ ማስተዋወቅ ከቻሉ ጥሩ ይጠቀማሉ። ገንዘብ ከሌለው ደግሞ ማህበራዊ ሚዲያን ይጠቀሙ። በትክክልም ውጤታማ ይሆኑበታል። ማሽን አስመጪው የገበያ ትስስር በመፍጠርም ያግዞታል። ማሽኑን፣ አሰራሩንና ግብአቶችን በተመለከተ ድርጅቱ ተዘጋጅቶ ይጠብቆታል። የድርጅቱን አድራሻ በሀሳብ መስጫ ላይ ያገኙታል። ብዙ አምራቾች ካርቶን ይጠቀማሉ። አያችሁት ተፈላጊነቱን? ካርቶኖቹን ምርቶቻቸውን ለማጓጓዝ ይጠቀሙበታል። ለዚህም ነው የካርቶን ማምረቻ ንግድ በእርግጥም ትርፋማ ነው የሚባለው። ምን ልስራ ለሚሉም ምርጥ የቢዝነስ ሀሳብ ነው። ቢሰሩበት ጥሩ ያተርፉበታል። ለሌሎቹም የስራ ዕድል ይፈጥሩበታል። ሌላ ቢዝነስ ይሻለኛል ካሉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ።
ጥሩ ጥሩ ሀሳቦችን ያገኛሉ።